በቃ አንቺ አልነገርሽኝም፣ አልነገርሽኝም፣ አያገባሽም። አንተ ተከተለኝ።
ማውራት
ወይ ውጪ ትፈልጋለች።
አልፈልግም እያለች
አንቺ ብቻ ውጪ ትፈልጋለች።
ሰላም እንድሰጣት። ወይኔ ጉዴ ፈላ።
እኔ ተደባብቆ እንዲቆይ አልፈልግም። በቃ ውጪ፣ በቃ
አልወጣም። ለምን ደግሞ ወጣው እንዴ? ለምን ደግሞ ወጣው? እራሱ እኮ
ማንም ጎረምሳ እየመጣ ያስፈራራት አይደል እንዴ?
አትጮህባት።
ማንም ጎረምሳ እንደ እየመጣ የሚዘልብሽ እንዴ?
እኮ አትጮህባት።
ምን ማለት ነው?
አጥፋ ካሜራውን አጥፋ።
በቃ
ይኸው ብትንትን ይወጣል። ምንድን ነው
የሚያስፈራራሽ ሰው እንዳለ እኮ አውቃለሁ።
ምን ማለት ነው?
ምንድን ነው ያልኩህ? ሀሰን ምንድን ነው ያልኩህ? በቃ
ምን ማለት ነው? ማሂ ምን እያለ ነው?
እናውጣ በቃ።
አልወጣም።
ማሂ ምን እያለ ነው?
ለምን አታናግራት?
አልወጣም።
ምንም አይደለም ሀሰን፣ በቃ ምንድን ነው ያልኩህ?
አልወጣም።
አታጩኸኝ። በቃ
አይ አይደለም ማሂ ነገርሽው እንዴ?
እኔ ምንም አላልኩትም።
ልጁ ሆስፒታል ድረስ ሲመጣ ለምንድን ነው ያልነገርሽኝ? የዛኔ ወይ ልጁ ማግኘት አለብኝ። ገዳዩን ሰውዬ ምን ያክል ደረጃ ማድረስ ነው ፈልገው እሷ
እኔ ራሱ ባገኘው እገለዋለሁ። አይገባም።
በቃ እንዲህ ጀግና እንዲህ ጀግና ነሽ አይደል? አሁን ይዘሽኝ ሂጂና። ሰላሙ አለይኩም፣ እንዴት ናችሁ ቤተሰቦቼ? እኔ ደህና ነኝ አልሐምዱሊላህ። ትላንትና ማሂ ያለችኝን ሰምታችኋል። እንግዲህ እኔ እንደዚህ አላሰብኩም ነበር፣ ግን ደግሞ አሁንም ቢሆን ሀይሚ እኔን ማግኘት ፈቃደኛ አይደለችም። ትላንትና እኔ እንደዛ ስሜታዊ ሆኜ በመሄዴ ይቅርታ፣ እናንተንም እሷንም ስሜታዊ ሆኜ ስለሄድኩኝ። እኔ ያናደደኝ ነገር ሀይሚ እንዴት ነው የምታስበው፣ ሕፃን ልጅ ነች እንዴ በዚህ ደረጃ የሚለው ነገር ነው ያናደደኝ። እና በተደጋጋሚ ደግሞ አይቻታለሁ። እኔ ብዙ ጊዜ ይመጣል ሀይሚ ጋ ምናምን እና እንዲህ ቀርቤ አውርቼ ወይንም አይቼው አላቅም። በተደጋጋሚ ብዙ ቦታ ላይ ከሀይሚ ጋር ይገናኛሉ። Message ላይም የሚጻጻፉትን ነገር text ኦች ምናምን አይቼ ነው እኔ። እና በጣም ብዙ text ነው የሚጽፍላት፣ ትመልስለታለች። ይህ ነገር አያዋጣሽም ምናምን ብዬ ሁላ የተናገርኳት እዚህ ደረጃ ላይ እንድደርስ ያደረገኝም ከእሷ ጋርም እንዲህ ስሜታዊ ሊያደርጋት የቻለው ይሄ ነገር ነው። እና እኔ አሁንም ቢሆን የሀይሚ ጥፋት ነው። ምክንያቱም መናገር ነበረባት። የሚያስፈራራት ሰው ሀሰንን እመታዋለሁ፣ ብሩኬን እገለዋለሁ ምናምን ሰላላት ሴትነቷን ተጠቅሞ እንደዚህ በቃ አለ አይደል። እሷ እኮ ጎበዝ ጠንካራ ልጅ ናት። እንዴት በዚህ ደረጃ ትወርዳለች? እንዴት አንድ ሰው ሳላስፈራራት ትፈራለች የሚለው ነገር ነው ያናደደኝ። ማሂ ስትናገረኝ እሷም ነገ ላይ እንዲህ ከመጣ እሷም እንዲህ ልትሆን ነው ማለት ነው። የሆነ ወንድ ልጅ መጥቶ ብቻ አይናቸውን ነው ማጠፋው፣ በምትወዱት ሰው መጥቶባችሁ ማለት ነው። አይናቸውን ነው ማጠፋው፣ እገላችኋለሁ ብሎ ስለዛተባችሁ ብቻ እንደዚህ አይነት risk ውስጥ መግባት የለባችሁ። አሁን እኔ የሀይሚን ነገር እሺ እንዴት ነው ማድረገው እንዴ? ሳላስፈራራት ብቻ ከሱ ጋር ሌላ ግንኙነት፣ የፍቅር ግንኙነት ተገዳችሁ መጀመር አለባችሁ። እኔ ይህን ነገር ነው ከእሷ ጋር ማውራት የምፈልገው። በዚህ ደረጃ ምን አክል እስኬት ልትሄድ ነበረ? የት ለመድረስ ነበር አላማዋ? እንዴ እነሱን እገላችኋለሁና ነይ አግቢኝ በቃ ብሎም ሰርግ ደግሶም ከተጋቡ በቃ ለእናንተ ብዬ ነው ማገባው ልትለን ነው? ይሄ እስኪፈጠር ነው እኔ የምጠብቀው እንዴ? ለመፍረድ አቸኩል ምናምን እያለች ነበር ማሂ። ለመፍረድ ለምን ቸኮልክ? ጥፋተኛ ነህ እንዴ? ከዚህ በላይ እኔ አሁንም ቢሆን እኮ ያልተመለሰልኝ መልስ አለ። እኛ ላይ ጀመረችው እንጂ አልጨረሰችውም። ማሂም ነካካችኝ እና በቃ ሳላስፈራራት ነው ከሱ ጋር ልትሆን የቻለችው። ይህ ነገር አያናድድም? በእኔ ቦታ ብትሆኑ ያናዳችኋል አያናዳችሁም? ለእናንተ ተብሎ ነው ተብላችሁ ከዛ እናንተ የምትወዱት እናንተ የምትጠብቁት ሰው ከእናንተ እየሸሸ ለእናንተ ብዬ ነው ቢላችሁ ምን አይነት ስሜት ነው የሚሰማችሁ? በእኔ ቦታ ቢሆኑ ሌሎቹ ጓደኞቼ ምን ያደርጋሉ? ብሩክም ሀሰንም አንገታቸውን ደፍተው እንዲኖሩ ይፈቅዳሉ? እስኪ ማይ መልሽልኝ አንቺ ይሄን መልስ። ሲጀመር ዛሬ አልሰማትም። በቃ ዛሬ ሀይሚ ወደደችም አልወደደችም ፈለገች አልፈለገች ማሂ ይዛኝ ትሄዳለች። ወላሂ ነው የምላችሁ፣ ላስገድዳት ነው። በቃ ስትመጣ በጉልበትም ይሁን በምንም ይዛኝ ትሄዳለች። በቃ ዛሬ ወይ ልጁ ማግኘት አለብኝ ወይ ደግሞ ሀይሚ ማግኘት አለብኝ። በቃ ወስኜ ነው የመጣሁት። እኔን ለመናገር የምትቸኩሉ ሰዎች እንደፈለጋችሁ ሁኑ። በቃ እኔ ዛሬ ግዴታ በነገራችን ላይ ሀይሚ ጋር ራሱ ሄጄ መግባባት ችለን ቢሆን ራሱ ማለት ነው ልጁን ካላሳየችኝ አርፌ አልቀመጥም። እኔ የምፈልገው ያቺን ነገር ብቻ ነው። በቃ ከእሷ የምትወጣዋን ቃል ነው የምፈልገው። እስከ ዛሬ ድረስም እዚህ ደረጃ እንድንደርስ ያደረገን ያ ነገር ነው እና ቢያንስ ይሄን ነገር በማድረጌ ተሳክቶልኛል። አንድ ነገር ተሳክቶልኛል። አውቄያለሁ። ይሄን ከጀርባዋ የነበረውን ነገር ቢያንስ አንድ አወጣጥቻ አወጥተዋለች። ለዚህም አልሐምዱሊላህ እኔ እድለኛ ሰው ነኝ። በቃ ይሄን ነገር በመስማቴ አሁን ላይ ረፍዶ ቢሆን ኖሮ ይሄን ነገርም አላቅም ነበር። ከረፈደ ብደርሱ ኖሮ አስቡት። ሁላችንም አለን። ብሩኬም ይኸው ያያል። በቃ ይሄን መስማት ራሱ ለአንተ በቁምህ እንደ መግደል ነው። ይህ ማለት አንተ በቁምህ እያለ ሌላ ወንድ መጥቶ እሷን አስፈራርቶ እሷን እስከ ማግባት በሉት እኮ በቃ አላደረገውም እንጂ በቃ አግብቷታል። እንዴ ነይ ካፌ ልጋብዝሽ አለበለዛ በቃ እየዛተባት ይዟት እየሄደ እዚህ ደረጃ ላይ እኔ ሳይ ደስተኛ ሆና የምትሄድ ነው ይመስለኝ። ምክንያቱም በቃ እኔ ማውቀው በዛ ልክ ነው፣ እሷ ባሳየችኝ ልክ ነው እኔ እሷ ማውቃት። ሴት ስለሆንኩ ነው እኔ ተረዳኋት አለችኝ ማይ። እሺ አንቺም ነገ ሴት ስለሆንሽ የሚያስገድድሽ ሰው ከመጣ እዚህ ነገር ውስጥ ትገቢና በቃ ትገይናለሽ ባንዴ። እኔ አሁንም ቢሆን ሀይሚ ጥፋተኛ እያረኩሽ አይደለም፣ ጥፋተኛ እያረኩሽ አይደለም ምልሽ ቢያንስ መጥቼ እንድታወሪ ጊዜ በቃ ጊዜ እንድትሰጪኝ ፈልጌ ነው ይሄ ምልሽ። አሁንም ቢሆን በነገራችን ላይ ይሄን ቪዲዮ አላጠፋውም። ይሄን ቪዲዮ ሳላጠፋው አስገድጃት ይዛኝ እንድትሄድ ነው ማድረገው። እኔ አልሰማትም ምዬ ነው የነገርኳችሁ። ሲጀመር እሄዳለሁ፣ ዛሬ አገኛታለሁ፣ ታወራኛለች። ምንም በቃ power በሌለው መንገድ እንድታወራኝ ነው የምፈልገው። በጸባይ ነው ማወራት። ለኛ ብላ ነው። እሺ በቃ ለኛ በቃ ለኔ ብለሽ ነው ሀይሚ፣ በቃ ለኔ ብለሽ እንደሆነ አውቃለሁ። እንድትነግሪኝ ደግሞ እፈልጋለሁ። በቃ እያለቀሽ አይደለም እንድትነግሪኝ የምፈልገው፣ ኮስተር ብለሽ ምናምን እንድትነግሪኝ እፈልጋለሁ። በቃ አሞሻል አውቃለሁ። ህመምሽን ደግሞ ስታወሪው ደህና እየሆንሽ ትመጫለሽ። ሰዎች እያስገደዱሽ እንዴት ነው እንደዚህ በዚህ ልክ የምትቀጥይው? እና ሀይሚ እንድትጨነቅ የምትፈልጉ አካል ጎረምሳውም ጭምር እንኳን ደስ አለ። ሀይሚ ያለችበትን አውቃለሁ። ማሂ ጋ ነው ያለችው እና ቀጥታ እዛው ነው ያለው። ሲጀመር ቀጥታ ቤት መግባት አላቃተኝም፣ ግን ቢያንስ ማሂን ከራሱ አፍ ይዛኝ እንድታስገባኝ ወደ ቤት በድፍረት ከምጠይቅ ብዬ ነው አምጥቻት አስረዳታለሁ። ካልሆነም መግባት እንደማያቅተኝ ያው እሷን ማወቅ አለባት። ምክንያቱም ማንም አይዘኝም ቀጥ ብሎ ለመግባት አይደለም። እኔ ልጁ ራሱ ሆስፒታል ድረስ መሄዱን ስሰማ በጣም ነው የተገረምኩትኝ። ልጁ አስቡት ድፍረቱን ሆስፒታል ድረስ እኔን ያባረረችው ሀይሚ እኔ ወንድሟን አባራ ባዳ የሚያስፈራራትን ባዳ ሐኪም ቤት ሲሄድ በፍራቻ ጸጥ ብላ እኔን ውጣ ብላ እንደ ጮኸችብኝ የጮኸችበት ራሱ አይመስለኝም። ጸጥ ነው ያለችው። ማን ነው እሱ? አንቺ እኮ ቢገባሽ እኛን ነበር ያስናቅሽው። እኔ እኮ አሁን በቃ ለመቆጣት ራሱ አሟታል። አይሆንም። ሀይሚን ለመናገር ሞራኑን አጣሁኝ። ታማለች። እንዴት ብዬ ሞራኑን ላገኝ እሷን ለመናገር? የሴቶች ነገር ነው ምናምን ትለኛለች። ጭራሽ ደግሞ ማሂ ተደርባ እሷ ላይ ለመጮህ ራሱ እንዴት ነው የሴቶች ነገር የሚሆነው እንዴ? ወይንስ ሌሎቻችሁ ሁላችሁም እንደዚህ ነው የምታስቡት? ብሩክን እገለዋለሁ፣ ሀሰንን እገለዋለሁ እያላት እንድታገባ ነው የምትፈልጉት? እስኪ ንገሩኝ። ይሄ መልስ ከእናንተ ነው የምፈልገው። እንደው ምንድን ነው የምትሉኝ? ምን እንዳደረግ ነው የምትጠብቁት? ታግባ ሀይሚ ታግባ፣ እንድታገባ ትፈልጋላችሁ? ማሂም ታግባ፣ ይቀጥላል። ሌሎቹም እህቶቻችን፣ ሌሎች ሴቶች እንደዚህ በጉልበት ተይዘው እንዲያገቡ ነው የምትፈልጉት? እኔ እስካውቀው ድረስ ልክ አይደለም። በቃ ያደረግሽው ነገር አሁን ላይ ሰላመመሽ ሊሆን ይችላል፣ ግን በቃ ልክ አልሰራሽ። በቃ ሌሎቻችሁም ልክ አይደላችሁም እንደዚህ የምታስቡ ከሆነ። ደግሞ ማን ነው እሱ? መንግስት ባለበት ሀገር ውስጥ ሲጀመር እኛ እንዴ እንዴት ነው የሚያስበን እንዴ? እሷ ላይ ስለዛተ ምናምን እኔ ላይ ያደርገዋል ማለት ነው። እንዲሁም እኔ እልህ ውስጥ ሳልገባ ማለት ነው። እንዲሁም እኔ በጣም ተረጋግቼ ነው አሁን ተረጋግቼ ነው ያሰን በቃ የተረጋጋ ሰው ነው። አሁን ተረጋግቼ አይሚን አስገድጄ ጆሮዋን ይዣት ነበር የሚሄደው ባያማት ኖሮ ማለት ነው። ለእሱ አስቤ ነው እንጂ ዛሬውኑ የልጁን ቤት ካላሳየችኝ አልፈታሽም። ማፍቀር እንዲህ አይደለም፣ እያስፈራሩ ማፍቀር። ሰው እንዴት ነው ማትወዱትን ሰው ስላስፈራራችሁ የምትሆኑት? እሱም ደግሞ ማን ስለሆነ ነው እሷን እያስፈራራት እንድታፈቅረው የሚያስገድዳት? እንዴ ኬት ነው የመጣው? እሺ ማስፈራራት እንደዚህ ከሆነ በቃ እንተያያለን። እኔ ላገኘው ብቻ ቪዲዮ አየ አላየ ይህ የመሀይብ አስተሳሰብ የያዘን ሰውዬ እኔ ላገኘውና ብቻ አሁን መፎከሩ ማጀቡ ምንም ነገር አያደርግም። ብቻ ላገኘውና እሱን እኔ በማወራው መንገድ አወራዋለሁ። እዚህ ጋር መፎከሩ ምንም አያደርግም። ብቻ እኔ ላገኘህ ከዛ በኋላ እንዳይጥ እንዳይደበቅ እሱ ነው የምፈራው። እና ማይ ትመጣለች፣ እየመጣችም ነው። እና ሀይሚ ጋር ብቻ አሁን እንድትወስደኝ ነው የምፈልገው። ትውሰደኝ አንዴና ለአንዴና ለመጨረሻ ጊዜ። እኔን አይኔ ማየት አትፈልግም አውቃለሁ። ብሩኬንም አይኑን ማየት አትፈልግም አውቃለሁ። ብቻ ግን አንዴ ብቻ አንድ እድል ብቻ ትስጠኝና ታናግረኝ። ከዛ በኋላ ማረገውን እኔ የማውቀው እሱን ከፈለጋችሁ በቪዲዮ ካልሆነ ከቪዲዮ ጀርባ ማሳያችሁ ይሆናል። ጠብቁኝ ብቻ። ማሂ እየመጣች ነው ቤተሰብ። እንዴት ነሽ? ደህና ነሽ? አለሽ? ተሻላት?
ምንም አትል፣ ደህና ናት
እኮ። ቢያንስ ወይ ፎቶዋን አላክሽልኝ ወይ ድምጿን አልሰማው። እንዴት ነች?
ደህና ናት እኮ ብያለሁ።
እሺ ለእኔ text ከማድረግ ይልቅ አሁን እኔ ጥፋተኛ ላደርግሽ አይደለም፣ ስሜታዊ እንዳትሆኝብኝ። ልጁ ሆስፒታል ድረስ ሲመጣ ለምንድን ነው ያልነገርሽኝ? የዛኔ
እኔ ምን ማድረግ
ለእኔ አሁን ነው የሚነገረኝ?
እኔ ምን ማድረግ እችላለሁ? ሀሰን ምን ማለት ነው?
እንዴት ምን ማድረጋችን ሀሰን የሚያስጨንቃት ልጅ አለ። የዛኔ ሆስፒታል ሲመጣ ዝም ብላ ነው ያየችው እሷ።
እንዴ ዝም ብላ ታየዋለች? ሲቀጥል እኔ ያለውኝ እኮ ያም ሆነ እኔ አስወጥቼዋለሁ እኔ ባለሁበት ሊመጣ አይችልም።
እኮ አንቺ ስታስወጪው እሺ አንቺ ስታስወጪው እሺ አታውቂም ነበር የዛኔ።
ግን
እሺ ይሁን የተፈጠረውን ነገር አታውቂም። እሺ ግን
አስወጥቼዋለሁ እኮ።
ማታውቂው ሰው እዛ ድረስ ሲመጣ እንዴት መጠርጠር? እሺ አሁን የጠራሁሽ ለአንድ ነገር ብቻ ነው።
ምንም አላደረገም። በቃ ገብቶ አይቷት ወጣ። በሰዓቱ ማን እንደሆነ ስለማላውቅ ነው እንዴ።
እሺ
እና ምን ላድርግ?
ማውራት ራሱ እየከበደኝ እሺ እኔ ብከብድሽ ስሚኝ፣ እኔ ብከብድሽ
ምንም እኮ አላልኩም። ልጁ መጣ አያትና ወጣ። ማላውቀው ሰው ስለሆነ በቃ ድንገት ላይ የተመጣ ሰው ብዬ ነው ያየሁት።
እኔ ከበድኩሽ አይደል? እሺ ብሩኬ እዚህ የለም። ቢያንስ ከኛ
አትፈልግም ሀሰን።
ወንድሞቿንም አጠሪላትም።
ምን ላድርግ?
ማንም
አትፈልግም። ያለ እሷ ፍቃድ ምን ላድርግልህ?
ወጠጤ ጎረምሳ
እሺ ያለ እሷ ፍቃድ ምን ማድረግ እችላለሁ እኔ?
እሺ አሳመንሻት። አሁን አሁን የምፈልገው ምንም ነገር አይደለም።
እንዴ አትፈልግም።
እኔ አሁን የምፈልገው እሷን ብቻ አንዴ ቤት መግባት አላቃተኝም። በነገራችን ላይ
ምንም እያለሁ ሀሰን እሷ ምንም ማድረግ አትፈልግም። ይባስ አሁን ሆስፒታል ያኔ መተህ ስትለምነኝ አስገባውግ ያለ እሷ ፍቃድ እንዴት እንደ ጮኸች አይታታል። እንደዛ ታማ እንዴት እንደተነሳች አይታታል። እና እሺ ምን ማድረግ እችላለሁ እኔ እንዴ? እንደዛ መሆን አንጥቼ ይባስ በሽታዋን አባባስኩባት። አንዴ ሊያት ብለኸኝ ገብተህ ይባስ ጭቅጭቅ ትፈርጥና ልጅቷ ከታመመችው በላይ ታመመች። እሺ እኔ ምንድነው ማድረገው እንዴ? አሁንም እኔ እኮ እየጠበቅኳት ነው፣ ግን ትረጋጋ ነው። ማንንም ማግኘት አትፈልግም። እናንተንም ማንንም ማግኘት አትፈልግም። በቃ ትረጋጋና ታገኟታላችሁ ነው እንዴ። እሺ ና እሺ ልሂድና አሁንም እንደባለፈው አሟትጩ።
እሺ አሁን አንቺ ቤት ቢመጣስ?
ለምንድን ነው የሚመጣው?
እንዴ ሀሰንና ብሩክን እገላለሁ ያለ ሰውዬ እሷንን አንቺን የመግደል አቅም የሌለ
መሰለኝ። ከሆነ ይምጣታ ይምጣት። እንዴ ያኔም እኮ ስላላወቅኩት ነው እንዴ ሲያያት ዝም ያልኩት።
ምን ማለት ነው?
እንደዚህ የምታስቢ ከሆነ፣ እንደዚህ የጀግንነት ስሜት የሚሰማሽ ከሆነ አሁን ውሰጂኝ እሷ ጋር በቃ።
ለምን ደግሞ ወስድ? እኔ እኮ አሁንም ይሄ
አሁንም ቢሆን እቤት መግባት አላቃተኝም።
አውቃለሁኝ ሀሰን። እሺ አሁንም ቢሆን እሺ ደህና አይደለችም።
እሺ ደህና አይደለችም አውቃለሁ።
ትሄዳለህ።
እንዴት እንዴት እሷ የሚፈጠሩት ነገር አታውቅምና ነው?
ምንድን ነው የምትለው? እሺ
ይዘሽኝ ብትሄጂ እኮ ምንም ልትናገርሽ አትችልም።
ኧረ እባክህ አይተሃል አይደለ? ሆስፒታል ላይ ምን እንደተፈጠረ አይተሃል። እኔ ይኸውልህ በኋላ ስትለኝ ይዤ ከሄድኩኝ እና እኔ ምን ማድረግ እችላለሁ? አልፈለገችም። እኔ አንተ ልጁ ሆስፒታል የመጣው ልጅ እሱ መሆኑ ባቅ ኖሮ አስገባው ነበረ። እንዲህ ሲያያት ፈቅድለት ነበር።
እሺ ምን አለችሽ? እኔ መስማቴን
ሳይ ከሄደ በኋላ ነገሩን ስትነግረኝ ሆስፒታል የነበረው ልጅ
እሺ አሁን አንዴ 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 ብቻ እድሉን ስጪኝና እኔ መስማቴን አወቀች። ምን አለችሽ?
አላወቀችም። ምንም ነገር አላወቀችም። ሚዲያ ምንም ነገር ማየት መስማት አትፈልግም።
አንቺ ወጥተሽ እንደተናገረሽ እንዴት ነው የማታውቀው? እሷ
ምንም አላየችም። ሲጀመር ስልኳን ነክታ አታውቅም። ምንም ደህና አይደለችም። በቃ ስለ ሚዲያ መስማት ማውራት
ስለዚህ እየተፈጠረ ያለውንም ነገር አታውቅም እያልሽኝ ነው?
ምንም የምታውቀው ነገር የለም። እንዴ ምን ሆናል? የምነግርህ ነገር ዝም ብለህ ነው እንዴ የምታዳምጠኝ?
ስለዚህ ነው እኔ እንድገባ ማትፈቅደው?
አትፈልግም፣ መስማት ሁላ አትፈልግም።
እሺ ንገሪያታ። ሁላችንም እኮ ሰምተናል። አሁን እኮ እየተፈጠረ ያለውን ነገር ሁሉም ሰው አውቋል።
ነገሩ እንድታውቅ ቢያንስ እንኳን እኔ እናንተም ቡቡ መስማቱ ሁሉም መስማቱ ስለማይቀር መፍትሄ እንፈልግ ብዬ ነው የነገርኩ። ይሄንም ነገር ራሱ ብታውቅ ትቆጣኛለች። በቃ ምንም አትፈልግም መስማት።
ስለዚህ ተሸፋፍኖ እንዲደበቅ ነው የምትፈልገው። ገዳዩን ሰውዬ ምን ያክል ደረጃ ማድረስ ነው የምትፈልገው እሷ?
እኔ ራሱ ባገኘው እገለዋለሁ። አይገባም።
በቃ እንዲህ ጀግና ነሽ አይደል? አሁን ይዘሽኝ ሂጂና አገናኝ ከእሷ ጋር። እኔ አወራታለሁ። እኔ አወራታለሁ።
ለምን?
በቃ እኔ አወራታለሁ።
እሺ ደስ ትንሽ ስትረጋጋ ትንሽ
በቃ ይበቃታል። በቃ ይበቃታል።
ምን ማለት ነው?
ተረጋግታለች።
ደህና አይደለችም።
እሺ ሊያት አላወራትም። እንደዚህ ሊያት አንዴ ቤት
እንደዛ ብለክ ምለክ ነው ስንሄድ ካልገባን ቧከረየው ብለክ ልጅቷን ካመማት እንትን ላይ ተነስተህ እኔ
እሺ ሁሉንም ነገር እንደሰማው እነግራታለሁ። በቃ እነግራታለሁ። ሁሉም ነገር ሰምቻለሁ። በቃ ምንም አትደብቂ እላታለሁ።
ትንሽ ትንሽ ጠብቀኝ፣ ትንሽ ትንሽ ቀን ጠብቀኝና ይሻላል። ትንሽ ብቻ ይሻላል።
አሁን እኔ እቤት መግባት አላቃተኝም እኮ እቤት መግባት አላቃተኝም።
እንዳለኝ ታውቃለህ። አትጨናነቅ፣ ከዚህ በላይ ነው ያለኝ። ምግብ ካለመብላት በላይ ጭንቀት ሆነ ይሄን ሁሉ ነገር እያደረገባት ያለው ሀሰን ምን ሆነሃል? በቃ ተረዷት። ልጅ ይኸውልህ፣ እኔ እያለሁ የትም መምጣት አይችልም፣ አይመጣም። ተወው እሱን።
ልግባ? እሺ ትቼሽ ልግባ ወደ ቤት?
ለምን ደግሞ ገባው? ያለ እኔ ፍቃድ ትገባለህ?
ለዛ ብዬ እኮ ላስፈቀድሽ እኮ ነው የጠራሁሽ
እኮ። ስለዚህ እኔ አልፈቅድልህም። ይሻላትና አላስገባም።
አንዴ ብቻ አስገቢ።
ሲቀጥል ደግሞ ካሜራ አጥፋልኝ። ምንም አልፈልግም፣ እሷም አትፈልግም። እሺ ምንም አልፈልግም። አሁን እሺ አልኩና እሺ ከሄድኩኝ በር ላይ ስደርስ ሀይሚ ብለህ ማናገር ትጀምራለህ። ከዛስ ምን ይፈጠር? ከዛ ንገረኝ እስኪ።
ኧረ ተይ፣ ብዙ ሰው አስጨንቀን ያለ ነው። ኧረ ተይ ግን።
እሺ ምን ላድርግ? ትንሽ ይሻላትና እሷ መልስ ትስጥ።
አልፈልግም እያለች አንዴ እንዴት ነው በዚህ ደረጃ ይሄን ነገር እያውቀች መልስ አልሰጥም እያለች አይደል እንዴ? እስከ መቼ? እኔ አሁን አልሰማሽም። ነይ በቃ እኔ ሂጅ እገባለሁ። ልግባ ልግባ?
እንዴ? ምን ማለት ነው?
ያለ ፍቃድሽ እንድገባ ትፈልጊያለሽ?
አዳምጠኝ።
አንዴ ብቻ አስገቢኝና
ትንሽ ይሻላትና ከዛ በኋላ ትሄዳለህ።
እሺ አልሰማሽም በቃ አሁን አዎ።
ማለት ዝም ብለህ ትገባለህ? እሺ ሂድ ግባ። እንዴ
አታስገቢኝም? እኔ መግባት የሚያቅተኝ መስሎሽ ነው?
አቅትም ሳይሆን የኔ ፍቃድ ጠይቅ።
አንተ ተከተለኝ። ምንም በቃ ነው።
ለምን የምከተልህ? ምን ማለት ነው? ሀሰን?
በቃ አሳይሻለሁ።
አልፈልግም።
እሺ ተመለሽ። በቃ አንቺ አልነገርሽኝም፣ አልነገርሽኝም፣ አያገባሽም። አንቺ አልነገርሽኝም። በቃ አልነገርሽኝም፣ አልነገርሽኝም። አንቺ አንተ ተከተለኝ።
ምን ማለት
ተዋት እሱን። ተመለሽ። በቃ እኔ እሄዳለሁ። ተኝታለች። ከችግር የለውም እንደሚታየው። ሀይሚ
ለምን መጣ?
ተረጋጊ መጀመሪያ። ሀይሚ ተረጋጊ መጀመሪያ። አይ አትነሺ፣ አስተኛት እስኪ በቃ ተኝ።
ማሂ በእናትሽ ልቀቂኝ፣ በእግዚአብሔር ሀሰን ምንድን ነው የምትፈልገው ከኔ?
አትነሺ። ይኸውልሽ ምንም ተኝና አውሪኝ። ተኝ በቃ ተረጋጊና። ላስጨንቅሽ አይደለም የመጣሁት።
በእናትህ በቃ ተወኝ።
ላይሽ ነው የመጣሁት።
አልፈልግም። ለምን ታየኛለህ? በቃ
እሺ፣ እረፍት አድርጊ
እንዴ፣
እረፍት አድርጊና እናውራ።
አልፈልግም። አያገባህም።
እኔ እኮ ላይሽ ነው የመጣሁት።
ማሂ ምን ሆነሽ ነው?
ላይሽ ብቻ ነው የመጣሁት።
ተነጋግረን የለ
በቃ እሺ፣ አያታ ሂድ። በቃ እሺ፣
እሄዳለሁ። ትንሽ ደቂቃ፣ 2 ደቂቃ፣ 2 ደቂቃ።
ሀሰን ሂድልኝ። በዚህ ሁኔታ ውስጥ ደግሞ ቪዲዮ አትቅረጹኝ።
እሷንም አስገድጃት ነው የመጣሁት።
አይቼዋለሁ። አትቅረጹኝ፣
በቃ
አትቅረጹኝ። እንደዚህ ሁኚ። ብዙ ሰው እየተጨነቀ ነው። ይጨነቃል አይደለ?
በቃ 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 አሁን እሺ፣ አያታ
እኔ ከእናንተ ለመሸሽ ልሂድ።
እኔ አሁን ስሜታዊ እንድታወሪኝ እኮ አይደለም የመጣሁት።
በእናትህ ውጣልኝ፣ ውጣልኝ።
ላይሽ ብቻ ነው የመጣሁት።
በቃ በእናትህ ኡፍ።
አልወጣም ሀይሚ፣ እኔ ላይሽ ነው የመጣሁት።
በቃ አታስጨንቃት፣ ይበቃል።
ሀሰን ውጣልኝ።
ምን ላይ መሆንሽን ማየት የለብኝም እኔ?
ከእናንተ ለመሸሽ ነው። አይመለከትም።
ካያት ይበቃል።
በቃ አያገባህም።
በቃ
አየኸኝ አይደል? እንደዚህ
አያገባኝም።
በቃ
እንደዚህ የምትፈልገው በቃ ይኸው ደህና ነኝ። ውጣልኝ ከዚህ።
አልወጣም።
በእናትህ ተዋት።
ሀሰን ውጣልኝ። ማሂ አስወጪው።
አልወጣም እኔ።
ሀሰን ውጣልኝ። አታስጮኸኝ።
ምንድን ነው የምትፈልጊው?
በሰው ቤት አታስጮኸኝ።
ተይኝ እኔን ማሂ፣ ቆይ ተይኝ እኔን።
ሀሰን ውጣልኝ።
እኔ አሟታል ብዬ እኮ ነው።
እኮ አሟታል።
ምንም እኔ ማላውቀው ነገር የሌለ ይመስልሻል? ሁሉንም ነገር እኮ አውቃለሁ።
እኮ አወቅህ አላወቅህ እኔ አይመለከተኝም። እኔ ጉዳይ አይደለም።
ምንድን ነው ያልኩህ? ሀሰን በቃ እሺ፣ በቃ ካያት ይበቃል።
በቃ በቃ ተይኝ፣ ቆይ አንዴ። እሺ፣ ይኸው ተረጋጋሁ።
እሺ
በቃ ህመሜን ላስታምበት። በቃ ደህና ስሆን ታገኘኛለህ።
እሺ፣ በቃ። እሺ፣ ለዛም ብዬ ነው የመጣሁት።
በቃ ተው።
ተረጋጊና በቃ ተረጋጊ፣ ተኝ፣ ገደም በይ። እሺ።
አይመለከትህም። እኔ ጋደም አልኩ አላልኩ። እንደዛማ ብትፈልግ አትመጣም ነበር። ካሜራ ደቅነህ ምንድን ነው የምትፈልገው አንተ ከእኔ?
እኔ እኮ ማላውቀው ነገር የለም።
ምንድን ነው የምትፈልገው?
ሀይሚ፣ አውቃለሁ ሁሉንም ነገር።
ምንድን ነው የምታውቀው? ምንድን ነው የምታውቀው? ምንድን ነው የምታውቀው?
ታወራታለህ ሀሰን።
እሺ ተረጋጋ ብያለሁ እኮ። ግን ደግሞ እንድታባረኝ አልፈልግም።
ምን ማላውቀው ነገር ማላውቀው ነገር አለ ይላል እንዴ? ጫፍ ወሬ እየያዘ እዚህ እያወራ።
እያባረረች አይደለም። ታናግራታለህ ሀሰን። እየተረዳት አይደለም።
ተረድቻታለሁ። እንዲህ ነው ያልተረዳኋት።
ምንድን ነው እሺ የምትፈልገው ከኔ?
እኔ የምፈልገው እንድትገላምጪኝ እንድታስጩኝ አይደለም የምፈልገው።
ውጣልኝ።
ሀሰን እየገላመጠች አይደለም።
እንድትረጋጊ ነው የምፈልገው።
እኔ አንተን አልገላምጥህም።
አሟታል። አታስጨዋት።
ልገላምጥህም አልችልም።
ትመጣለህ ሀሰን በእናትህ።
ማይ እሺ ወይ ተይኝ በቃ።
ለምንድን ነው የምታወቅ
እኔ አወራታለሁ። እኔ አውቃታለሁ፣ ጸባዩን አውቃለሁ እኮ እንዴት ማውራት እንዳለብኝ አውቃለሁ።
እንዴ?
ሁሉንም ታውቃለህ አይደል አንተ?
አዎ ስሜታዊ ሆነሽ ውጣ ስላልሽኝ አይደለም። ተረጋግተሽ እንድትሆን
አስወጣለሁ። ተነስቼ ቤቱን ሳላደበላልቀው በፊት ውጣልኝ።
አሞሻል አይደለ? በቃ ያመመው ሰው አርፎ ነው የሚቀመጠው። በቃ አርፈሽ ቁጭ በይ፣ እወጣልሻለሁ እኔ
እኮ። እሺ ውጣ። እኔ አንተን ማየት አልፈልግም።
ለምን?
አልፈልግም። በቃ ምንድነው ከኔ የምትፈልገው? በቃ የምትፈልገውን አገኘህ። ይኸው ብትንትን ይወጣል። ምንድነው የምትፈልገው ከኔ?
የሚያስፈራራሽ ሰው እንዳለ እኮ አውቃለሁ።
ምን ማለት ነው?
ምንድን ነው ያልኩህ ሀሰን? ምንድን ነው ያልኩህ? በቃ
ምን ማለት ነው? ማሂ ምን እያለ ነው?
እናውጣ በቃ።
አልወጣም እኔ።
ማሂ ምን እያለ ነው?
ለምን ታናግራት?
አልወጣም። እኔ።
ምንም አይደለም ሀሰን።
ማሂ ልቀቂኝ አልወጣም።
በቃ ምንድን ነው ያልኩህ? አታጩኸኝ። በቃ ተዋት።
አይ አይደለም ማሂ ነገርሽው እንዴ?
እኔ ምንም አላልኩትም። ራሱ የሚያስበውን ነገር ነው የሚያወራው። በቃ ና እኔ እናንተ ውጭ በቃ አልፈልግም እንዴ።
አልወጣም። ማሂ ልቀቂኝ እንጂ። በቃ አልወጣም።
በግድ ነው እንዴ?
አሁንም እንደወጣ ነው የምትፈልጊው? አሁንም እንደወጣ ትፈልጊያለሽ?
አዎ ውጣ።
አልወጣም እኔ። በቃ አሞሻል ብዬ ነው ማውራታችንን ብዬ ነው አይደል?
አይመለከትም። እሱ ያንተ ጉዳይ አይደለም። በእኔ
እኔ እኮ ፍርሃትሽ ይገባኛል።
እኔ ነው የሚገባ። ምንድነው ከኔ የምትፈልገው?
በቃ እኔ ማላውቀው ነገር የለም አልኩሽ አይደለ? ቆይ ልቀቂኝ እጄን።
አይ ቆይ ተይው እስኪ ማሂ ተይው። ቆይ እኔ አይኑን አጥፍቼ አስወጣልሻለሁ ከፈለግሽ። ሀሰን ውጣ።
በቃ እኔ ማላውቀው ነገር ሁሉንም ነገር አውቄያለሁ። ሀይሚ አልወጣም።
ምንድነው የምታውቀው? ማሂ ነገርሽው እንደ እኔ ለማንም እንዳትናገር ያላልኩሽም?
እሷ መናገር አይጠበቅባትም። በቃ ነገረ ስራሽ ያስታውቃል።
እና እሺ እንኳን አወቅህ እሰይ። እና ምን ይጠበስልህ? ምን አሁንም ሄዳ አደባባይ ልታወራ ነው?
ማውራቱን አይደለም የምልሽ።
ለዛ ነው ቪዲዮ ይዘህ የመጣኸው አደባባይ ልታወራ። ልማድህ አይደል? ሂድ አውራ። ምን አገባኝ እኔ።
በቃ አውቃለሁ፣ ውስጥሽ ላይ ፍራቻ አለ።
አይመለከትም።
በቃ አውቃለሁ። ይመለከተኛል፣ ይመለከተኛል። እኔ ነው የምፈሪው፣ ሌላን ሰው ነው የምትፈሪው አንቺ?
አንተንም እፈራለሁ።
ለምንድን ነው እኔ የምትፈሪው?
እንደዛ እንድልህ ነው የምትፈልገው? አንተንም እፈራለሁ።
ለምንድን ነው እኔ የምትፈሪው? በቃ አውቃለሁ።
ምክንያቱም ጫፍ ወሬ እየያዝክ የሰው ህይወት ስለምታመሰቃቅል።
በቃ አውቃለሁ፣ በቃ አውቃለሁ። እሺ ህይወትሽን የማይመሰቃቀለውን ሰው እኮ
አይንህን ማየት አልፈልግም።
ተረዳት ሀሰን።
ማወቄ በቂ ነው። እሱ ብቻ ለእኔ በቂ ነው።
ሀሰን በእናትህ በቃ ይበቃል። በቃ ሁሉንም ነገር በጊዜው እኔ አስተካክለዋለሁ አልኩህ።
አይ በቃ እኔ አልተውም።
አንተ ወጥተህ አያገባህም፣ አያገባህም።
አታስተካኪም፣ አንቺ አታስተካኪም፣ አታስተካኪም።
በቃ አያገባህም።
አንቺ የልጅ ስራ እየሰራሽ ነው።
እኔ ለእናንተ ያጎደልኩባችሁ ነገር አለ እንዴ?
የልጅ ስራ እየሰራሽ ነው እንዴ? እንዲህ እንዲቀጥሉ አንፈልጊው እንዴ ይኸው እሺ፣ ታመምሽ። ይሄን ነው የምትፈልጊው?
አንተ ነህ ያሳመምከኝ።
እኔ በምንድን ነው ማሳመምሽ?
ስነ ስርዓትህን ያዝ። ክፉ አታናግረኝ።
ተናገሪ፣ ክፉ እንድትናገሪ ነው የምፈልገው ዛሬ። በቃ አልጮባትም። ውጪ በቃ ማይ ውጪ። አንቺ እንደውም ራስሽን መውጣት ያለብሽ። እሷ ጋር ማውራት ፈልጋለሁ። እናውራ ነው የምትወጪው ማይ። በቃ ላውራት እኔ።
ትወጣለህ። ስነ ስርዓት ይኑር። ከወጣ ራሱ
ያለ ፍቃድ ነው የመጣው።
አውቃለሁ፣ ያለ ፍቃድ ነው የመጣሁት። አውቃለሁ እኮ በቃ እኔ አውቃለሁ ያለ ፍቃዷ እንደመጣሁ።
ውጣልኝ፣ ውጣልኝ።
ተነስቼ ራሷ ታወራለች። ሀሰን እንዴ ያለ ፍቃዳችን ለምን ትመጣለች? ሲጀመር ለምን እንደምትጋፋት? በቃ
ተወኝ፣ ህመሜን ላስታምምበት።
ማውራት ፈልጋለሁ። እሷ አሟታል አውቃለሁ። መድኃኒት እየተጠቀመች ነው። ማውራት ፈልጋለሁ። እሺ አንዴ አንዴ፣ እሺ እድል ውጪ በቃ ወይ ውጪ።
አንዴ ምን ማውራት ሀይሚን አልፈልግም እያለች
ትፈልጋለች። አንቺ ብቻ ውጪ። ትፈልጋለች።
ሰላም እንድሰጣት። ወይኔ ጉዴ ፈላ።
እኔ ተደባብቆ እንዲቆይ አልፈልግም። በቃ ውጪ። በቃ አዎ።
አልወጣም። ለምን ደግሞ ወጣው እንዴ? ለምን ደግሞ ወጣው? እራሱ እኮ ልታወራ
ማንም ጎረምሳ እየመጣ ያስፈራራት አይደል እንዴ?
አትጮህባት።
ማንም ጎረምሳ እንደ እየመጣ የሚዘልብሽ እንዴ?
እኮ አትጮህባት።
ምን ማለት ነው?
አጥፋ ካሜራውን፣ አጥፋ።
በቃ
አይደለም ተቀመጪ። እሺ
እሺ፣ ሲጀመር ከስልክህን ለምንድን ነው
ካሜራውን አጥፋልኝ።
እወጣለሁ። እሺ እወጣለሁ።
የምትጋፋት? በቃ እንዴ
ሀይሚ እወጣለሁ።
ውጣልኝ።
አሞሻል፣ አትክኝ።
አልፈልግም። ውጣልኝ፣ ውጣልኝ።